ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 25 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወሎና በጎጃም ቀጠናዎች ውጊያዎች ሲካሄዱ የአገዛዙ ጦር ደግሞ ንጹሐንን መረሸኑን እንደቀጠለ ነው። ኤርትራ የብልጽግናን የድሮን ጥቃት ለመመከት ዝግጁ መሆኗን አሳውቃለች። ህወሓት በኢትዮጵያና ኤርትራ መካከል ጦርነት መቀስቀሱ አይቀርም ሲል አቋሙን አሳውቋል። ትግራይን የጦር አውድማ ማድረግ አይችሉም ሲልም አስጠንቅቋል። ባንፈልገውም ከጦርነት አንቀርም ብለዋል። የሽመልስ አብዲሳ አማካሪ ጃልሰኝ በጃልመሮ ጦር ጥቃት እንደደረሰበትና እንደተከበበ ተሰምቷል። ግብጽ ያቀረበችው ጋዛን የተመለከተው እቅድ ድጋፍ ማግኘቱ ተገልጿል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በወሎና በጎጃም ቀጠናዎች ውጊያዎች ሲካሄዱ የአገዛዙ ጦር ደግሞ ንጹሐንን መረሸኑን እንደቀጠለ ነው። የአማራ ፋኖ በወሎ ቤተ አማራ ተጠናክሮ በቀጠለው የህልውና ተጋድሎ ምዕራብ ወሎ ኮር በአርበኛ ጀማል ብሬን የሚመራው ልዩ ዘመቻ በሼህ ሁሴን ጅብሪል ክፍለ ጦር በቶ ብርጌድ እና ዳግምት ክተት ወረኢሉ ክፍለ ጦር የተውጣጡ አሃዶች በጋራ ልጓማ ከተማ ሌሊቱን ዘልቀው በመግባት የተሳካ የከተማ ኦፕሬሽን በመፈጸም ታላቅ ድል አድርገዋል። የካቲት 24 ለ25 2017 ዓ.ም ልጓማ ከተማ ሌሊቱን በተደረገ ተጋድሎ በርካታ ሆዳደር ሚሊሻና አድማ ብተና ሲደመሰስ በርካታው ቁስለኛ ሆነዋል። በዚህ ተጋድሎ ጀግኖቹ በፈጸሙት ከባድ የጉሬላ ውጊያ የልጓማ ከተማ ሚሊሻ ጽሕፈት ቤት ኃላፊ ከባድ ቁስለኛ ሆነዋል። ከዚህ ጋር ተያይዞ ሆዳደር ሚሊሻና አድማ ብተና የሚባሉ የአማራ ኃይሎች ከብልጽግናው መንግስት ጋር መተባበራቸውን ካላቆሙና ዘር ማጥፋት ከሚፈጸምባት ወገናቸው የአማራ ህዝብ ጎን እስካልቆሙ ድረስ ጅብ ከሚበላ በልተኝ ተቀደስ ነውና ለሰፊውና ብዙሃኑ ህዝብ ህልውና ሲባል ጥቃቱ ተጠናክሮ እንደሚቀጥል ፋኖ አመራሮች ገልጸዋል። በሌላ በኩል የአማራ ፋኖ በጎጃም የሐዲስ ዓለማየሁ ክፍለ ጦር የቦቅላ አባይ ብርጌድ፣ የአነደድ ተድላ ጓሉ ብርጌድ፣ የዋበል መብረቁ ብርጌድ እና የክፍለ ጦሩ ጥምር ጦር ጥቁር አንበሳ በቅንጅት ወጀል ዱቄት እና ለቁማ መገንጠያ ላይ በፈጸሙት ኦፕሬሽን ደረጀ ባልቻ የሚባል የሚሊሻ ጠርናፊን ጨምሮ እስካሁን በተረጋገጠ መረጃ የአገዛዙን ጦር 24 ሙት፣ 16 እጅግ ከባድ ቁስለኛ፣ መጠኑ ያልታወቀ ቀላል ቁስለኛ ማድረጋቸውን ምንጮች ገልጸዋል። ሆስፒታል ውስጥ በህይወትና በሞት መካከል የሚጨነቅ ስላለ የሟች ቁጥር ከፍ ሊል ይችላል ሲል የክፍለ ጦሩ ህዝብ ግንኙነት ኃላፊ መምህር ፋኖ እንደሰው ታምሩ ገልጿል። በተመሳሳይ ከ2 ቀን በፊት በጎጃም ሜጫ ብራቃት ጋፊት ገብርኤል አካባቢ ሰፍሮ የነበረውን የአገዛዙን ጦር የፋኖ ኃይሎች ካምፑን አስለቅቀው ወደ ብራቃት ከተማ እንዲሸሽ አድርገውታል። ታዲያ ሬሽኑን ተነጥቆ የሸሸው ኃይል ጨለማን ተገን አድርጎ ጋፊት ገብርኤል ተመልሶ የሰፈረ በመሆኑ አበራ ሙጬ ሻለቃ ዛሬም ወደ ቦታ በመግባት በተሳካ ኦፕሬሽን አጥቅታ ወጥታለች። ይህ በእንዲህ እንዳለ ወግዲ፣ አንጾኪያ፣ መራቤቴ፣ ምረትና ጅሩ፣ ሰከላ፣ እንዳቤት፣ ደንበጫ፣ እስቴ፣ ጉና፣ ጎንደር፣ ደንቢያና በለሳ አካባቢዎች ንጹሐን ባገዛዙ ኃይሎች ተገድለዋል፣ ታስረዋል፣ ታፍነዋል ሲል የአማራ ማህበር በአሜሪካ በሳምንታዊ ሪፖርቱ አሳውቋል። በሌላ በኩል የአማራ ፋኖ አንድነት በጎንደር ጎንደር የበጋሻው ክፍለ ጦር ቴዎድሮስ ብርጌድ፣ አጥናፉ ብርጌድ እና ከዳግማዊ ቴዎድሮስ ብርጌድ አንድ ሻለቃ በስላሬ ወረዳ ስላሬ ከተማ መሽጎ የነበረውን ሰራዊት ሚሊሻ፣ አድማ ብተናና ፖሊስ ላይ ከፍተኛ ጥቃት በመሰንዘር ተቋማትን ፖሊስ ጣቢያውን ጨምሮ የስላሬ ከተማን መቆጣጠር ችለዋል። በዚህ ውጊያ ከፍተኛ አገዛዙ ኃይል ሙትና ቁስለኛ የሆነ ሲሆን የተረፈውም ወደ አርባያ በለሳ ከተማ ሸሽቷል። ኤርትራ የብልጽግና የድሮን ጥቃት ለመመከት ዝግጁ መሆኗን አሳወቀች። ኤርትራ ለአብይ አህመድ ኤርትራ በተለያዩ ሀገራት ክልሎች በጠላት ድሮኖችና በኦፕሬተሮቻቸው መካከል ያለውን ግንኙነት ማደናቀፍ የሚችል ቋሚ እና በእጅ የሚያዙ የድሮን ማምከኛ jammer ተግባራዊ ማድረጓን ከኤርትራ የዜና ምንጮች የተገኘው መረጃ ያመለክታል። ኤርትራ ይህንን ያደረገችው ድሮኖች በኤርትራ ላይ ሊያደርሱ የሚችሉትን ስጋቶችን ለመከላከልና የብሔራዊ ደህንነትን ለማጎልበት ያለመ ነው ተብሏል። እነዚህ መሳሪያዎች የድሮን ግንኙነቶችን ለመጥለፍና ለማጥፋት ሰፊ ሽፋን በመስጠት በተመረጡ ቁልፍ ቦታዎች ላይ ስልታዊ በሆነ መንገድ መተከላቸውንም የኤርትራ ሚዲያዎች ጠቅሷል። የሰው አልባ አውሮፕላኖች የግንኙነት ማደናቀፊያ ተግባራዊ ማድረግ ያስፈለገው ሀገሪቱ ላይ ጣልቃ በመግባት ጥቃቶችን ወይም የስለላ ተልእኮዎችን ለመከላከልና ሉዓላዊነቷን ለማስጠበቅ ያለመ ነው ተብሏል። የብልጽግናው አገዛዝና ኢሳያስ አፈወርቂ እያደረጉት ያለውን የቃላት ጦርነትና ወታደራዊ እንቅስቃሴ ተከትሎ ወደ ግጭት ያመራሉ ተብሎ እየተጠበቀ ነው። አብይ አህመድ ደግሞ ጦርነት በጀመሩ ቁጥር የሚተማመኑበት የድሮን መሳሪያ ነውና ኤርትራም ለዚህ በቂ ዝግጅት አድርጊያለሁ ስትል ምላሿን በይፋ አሳውቃለች። ከውጪ ለሚቃጣብኝ የድሮን ጥቃት ተዘጋጅቻለሁ በሚል መልስ የሰጠችውም ለአብይ አህመድና አገዛዛቸው መሆኑ ሀቅ ነው። ኢሳያስ በአሰብ በኩል ባለው ረጅም ድንበራቸው ከፍተኛ ወታደራዊ ኃይላቸውን ማለትም ከሜካናይዝድ እስከ እግረኛ ጦር ያሰፈሩ ሲሆን ባህር ኃይላቸው ዝግጁ ሆኗል ተብሏል። እንዲሁም አብይ በአፋር በኩል ባለው ድንበር ከሜካናይዝድ እስከ እግረኛ ወታደር በብዛት አስፍረዋል። በተጨማሪም አክቲቪስቶቻቸው ሰፊውን ስራቸውን እንዲሰሩ አዘዋል። ቀይ ባህርና አሰብ የሚሉ ቃላትም ሰሞንኛው የብልጽግና መንደር ተመራጭ ቃላት ሆነዋል። በሌላ በኩል በተመድ የሰብአዊ መብት ምክር ቤት ስብሰባ ላይ ኤርትራ ከፍተኛ የሰብአዊ መብት ጥሰት እየፈጸመች ስለመሆኑ መገለጹ ይታወቃል። ይህንን የሚገልጽ የተለያዩ ሪፖርቶችም በአንዳንድ ሀገራትና የሰብአዊ መብት ተቋማት መቅረቡ አይዘነጋም። ይሁንና ቻይና በዚህ ውስጥ እጇ እንደሌለበት እወቁልኝ ብላለች። በኤርትራ የሚገኘው የቻይና ኤምባሲ በኤክስ ገጹ ላይ ባለፈው ሳምንት መጨረሻ በተካሄደው የምክር ቤቱ ስብሰባ ላይ ቻይና የሰብአዊ መብት ጉዳዮችን ፖለቲካዊ ማድረጉን አጥብቃ ተቃውማለች ብለዋል። ኤምባሲው በኤርትራ ላይ ጫና ለማድረግ የተሞከረውን ጥረት መቃወሟንም አስረድተዋል። ጨምሮም በኤርትራ ላይ የሚወሰዱትን የተናጠል እርምጃዎች አንደግፍም፣ በአንጻሩም ከኤርትራ ጎን ነን ብለዋል። ህወሓት በኢትዮጵያና ኤርትራ መካከል ጦርነት መቀስቀሱ አይቀርም ሲል ገለጸ። የህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ ብራሾ በተሰኘ ሚዲያ ጋር ባደረጉት ቆይታ በብልጽግናው አገዛዝና በኤርትራ መካከል ያለው መቃቃር አሳሳቢ መሆኑን ተናግረዋል። አቶ አማኑኤል በሁለቱ ሀገራት መካከል ቀይ ባህርን መሰረት ያደረጉ የቃላት ምልልሶችና ወታደራዊ ዝግጅቶችን እየተመለከቱ መሆኑንም ተናግረዋል። እንዲሁም በሁለቱ ኃይሎች መካከል የተፈጠረው መካረር በሰላማዊ መንገድ የሚፈታ እንደማይመስል መታዘባቸውን አንስተዋል። ወታደራዊ ትዕይንቶችና የቃላት ምልልሶቹ ጦርነት አይቀሬ መሆኑን ይጠቁማሉም ብለዋል። ነገር ግን በጦርነት የሚፈታ ጥያቄ የለም ሲሉ ተደምጠዋል። የህወሓት አመራሮችና የትግራይ የጸጥታ ኃይሎች ከኤርትራ ጋር ግንኙነትና አጋርነት ፈጥረዋል በሚል ለሚነሳው ጥያቄ በሰጡት ምላሽም ህወሓትም ሆነ ጦሩ ከኢትዮጵያ መንግስት በተጻራሪ መልኩ አይሄዱም ብለዋል። የታቀደ ሴራ አሊያም ማስፈራሪያ ካልሆነ በስተቀር ድርጅቱም ሆነ ጦሩ በዚህ ጉዳይ ላይ በማስረጃ የሚቀርብበት ነገር የለም ብለዋል። ህወሓት የጦርነት ፍላጎት የለውም ያሉት አቶ አማኑኤል በዚህ ጦርነት ውስጥ የመሳተፍ ፍላጎት እንደሌላቸውም ጠቁመዋል። ነገር ግን እኛ ስላልፈለግን ብቻ ጦርነት አናስቀረውም፣ የትግራይንም መሬት የጦርነት አውድማ ላለማድረግ ሁለቱም ኃይሎች እንዲያስቡት እንፈልጋለን ሲሉ ገልጸዋል። አቶ ጌታቸው ረዳ ዲዲር ተደርጎ የትግራይ ጦር ወደ መከላከያ ይግባ ሲሉ የነበረውም ይህን የብልጽግና እቅድ ለማስፈጸም ነበር ብለዋል። እንዲሁም ወደ ኤርትራ ድንበር መከላከያው ከትግራይ ጦር ጋር ተቀላቅሎ ይጠጋ ሲባል እኛ የተቃወምነውም ለዚህ ነው ሲሉ አብራርተዋል። የትናንት ከሻቢያ መሪዎች ጋር ሲዶልቱ፣ ሲሳሳቁና ሴራ ሲሰሩ የነበሩ የብልጽግና ባለስልጣናት ዛሬ እኛን በሻቢያ ሲከሱ ማየት ያሳፍራል ብለዋል። የሽመልስ አብዲሳ አማካሪ ጃልሰኝ በጃልመሮ ጦር ጥቃት እንደደረሰበትና እንደተከበበ ተሰማ። ከወራት በፊት ከነሽመልስ አብዲሳ ጋር ስምምነትና እርቅ ፈጽመናል በሚል ከተደበቀበት ጫካ ወጥቶ ታጣቂዎቹን ጥይት እያስተኮሰ ወደ ከተማ የገባው ጃልሰኝ የኦሮሚያ ክልል ፕሬዝዳንት የደህንነት አማካሪ ተደርጎ መሾሙ ይታወሳል። ለዓመታት ንጹሐንን ሲያሳግት፣ ሲያሳድድ፣ ሲያሳርድና ሲያስጨፈጭፍ የነበረው ጃልሰኝ የሹመት ደብዳቤው ሳይደርቅ አስደንጋጭ ጉዳይ ገጥሞታል። ይህ የአምናው ታጣቂ የአሁኑ ባለስልጣን ጃልሰኝ ቀድሞንም ወደ ዘረፋ ያሰማሩትን እነ ሽመልስ አብዲሳን ከተቀላቀለ በኋላ ግዳጅ ተጥሎበታል። ግዳጁን በመከላከያ በርካታ ተሽከርካሪዎች ታጅቦ ወደ ምስራቅ ወለጋ ጊዳያና፣ ገሊላ፣ ሊሙ፣ ኤሌንቱ ወረዳዎች እንቅስቃሴ እንዲያደርግና አካባቢውም ሰላም ሆኗል የሚለው መልእክት እንዲተላለፍ ተደርጓል። በሊሙ ወረዳ እንቅስቃሴ ሲያደርግ በነጃልመሮ የሚመራው ጦር ከፍተኛ ጥቃት ያደረሰበት ሲሆን 115 የሚደርሱ ጠባቂ የተባሉት የመከላከያ አባላትም ሙትና ቁስለኛ ሆነዋል። ጃልሰኝ ከተፈጸመበት ጥቃት ለጥቂት ቢተርፍም ጊዳያና በሚገኘው ሆስፒታል እየታከመ ይገኛል። በዚህም የብልጽግና ወታደራዊ አዛዦችና ባለስልጣናት የሚከፈለው ተከፍሎ ጃልሰኝን ከቦታው አውጡት ማለታቸው ተሰምቷል። እኔ እጄን ሰጥቼ ይኸው በሰላም እየኖርኩ ነው፣ እናንተም እጃችሁን በሰላም መስጠት ትችላላችሁ ለማለት ሲንቀሳቀስ እንደነበር ታውቋል። ግብጽ ያቀረበችው ጋዛን የተመለከተ እቅድ ድጋፍ ማግኘቱ ተገለጸ። የአረብ ጉባኤ ረቂቅ መግለጫ ግብጽ ያቀረበችውን የጋዛ እቅድ ማጽደቁንና ዓለም አቀፉ ማህበረሰብና የፋይናንስ ተቋማት እቅዱን በፍጥነት እንዲደግፉት ጥሪ አቅርበዋል። አረቦች ያቀረቡት የጋዛ እቅድ ጋዛን የመካከለኛ ምስራቅ ውብ ቦታ አደርጋለሁ ያሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ያቀረቡትን የሚፎካከር ነው። ፕሬዝዳንት ትራምፕ ባልተጠበቀ ሁኔታ አሜሪካ ጋዛን በቁጥጥሯ ስር እንደምታደርግ፣ 2.2 ሚሊዮን ገደማ ነዋሪዎቿን ወደ ሌላ ሀገር እንደምታዘዋውርና የመካከለኛው ምስራቅ ውብ ቦታ እንደምታደርጋት መናገራቸው የአረቡን ዓለም አበሳጭቷል። ፕሬዚዳንት ትራምፕ የአረብ ሀገራት በተለይም ግብጽና ጆርዳን 16 ወራት በዘለቀው የእስራኤል ሐማስ ጦርነት የወደመችው ጋዛ እስከምትጸዳና መልሳ እስከምትገነባ በጋዛ ያሉ ፍልስጤማውያንን እንዲያስጠልሏቸው ጫና ሲያደርጉ ቆይተዋል። ነገር ግን የአረብ ሀገራት ትራምፕ ያቀረቡትን ሀሳብ በጽኑ ተቃውመውታል። ሀገራቱ ፍልስጤማውያን ከቦታቸው ሳይፈናቀሉ የመልሶ ግንባታው አካል መሆኑን ይጠባቸዋል ብለዋል። እስራኤል ሐማስ ባለፈው ጥር ወር መጨረሻ የደረሱት 33 የእስራኤል ታጋቾች በ2000 ገደማ የፍልስጤም እስረኞች ተለውጠው እንዲለቀቁ ያስቻለው የመጀመሪያው ዙር የተኩስ አቁም ስምምነት ባለፈው ቅዳሜ ተጠናቋል። ይህን ተከትሎ እስራኤል የመጀመሪያው ዙር ተኩስ አቁም ስምምነት እንዲራዘም የጠየቀች ሲሆን ሐማስ በበኩሉ ዘላቂ ተኩስ አቁምና የእስራኤል ከጋዛ መውጣት ጉዳዮች ይነሱበታል የተባለው ሁለተኛው ዙር ድርድር እንዲጀመር ይፈልጋል።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪ የሀገሬው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።